የአላህ ቤት ሐጅና ዑምራ ማድረግ የሚጓጉ በርካቶች ናቸው። ለዚህ ተግባርም በርካቶች መጓጓዣና የስንቅ አቅም የላቸውም። ነገር ግን አላህ በሰፊ ችሮታው ለእነዚህና ለሌሎችም ከሐጅና ዑምራ ጋር የሚመጣጠን ቀላል የሆኑ ስራዎችን ደንግጎላቸዋል። ከዚያም ውስጥ ሱብሒ ሰላትን በጀማዓ ሰግዶ ከዚያም ፀሐይ እስክትወጣ ድረስ ቁጭ ብሎ አላህን የሚያወሳ፣ ከዚያም ሁለት ረክዓ የሰገደ ሰው ልክ ሐጅና ዑምራ የሞላች ሙሉ እንዳደረገ ይቆጠርለታል። በቤቱም ተጽዳድቶና ውዱእ አድርጎ ከዚያም ቁባ መስጂድ ሄዶ ሰላትን በውስጧ የሰገደ ሰው ልክ ዑምራ እንዳደረገ ይታሰብለታል። በረመዳን የሚደረግ ዑምራ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐጅ እንዳደረገ ሰው ይቆጠርለታል። ከቤቱ ተጽዳድቶና ውዱእ አድርጎ ለዋጅብ ሰላት የወጣ ደግሞ ምንዳው ኢሕራም እንዳደረገ ሐጅ አድራጊ ነው። ወደ ዱሓ ሰላት የወጣ ዱሓ ሰላትን ለመስገድ እንጂ ሌላ ሀጃ የሌለው ምንዳው እንደ ዑምራ አድራጊ አጅር ነው። አንድ ሐጅ አድራጊን ሰው ያዘጋጀ ወይም ለቤተሰቦቹ ምትክ የሆነ ልክ እንደ ሐጅ አድራጊው ምንም አጅሩ ሳይቀንስ ምንዳቸው እኩል ይሆናል። ለማንም ከባድ ያልሆኑና ቀላል የሆኑ እንዲሁም ሐጅና ዑምራን ከሚመጣጠኑ መልካም ስራዎች መካከል አሁንም ከግዴታ ሰላት በኋላ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር 33 ጊዜ ማለት ነው። ከአቡ ሁረይራ ረዲየላሁ አንሁ በተዘገበው ሐዲት እንዲህ አለ። ድሃዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡና እንዲህ አሉ። ባለሀብቶች በገንዘባቸው ከፍተኛ ደረጃንና ዘውታሪ የሆነችውን ጸጋ ይዘው በለጡን። ልክ እንደምንሰግደው ይሰግዳሉ፣ ልክ እንደምንጾመው ይጾማሉ። በትርፍ ገንዘባቸውም ሐጅና ዑምራን እንዲሁም ጂሃድ እና ሰደቃን ያደርጋሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። አልነግራችሁምን? ከሰራችሁበት የቀደማችሁን የምትደርሱበት፣ ከእናንተ በኋላ የሚመጡትም በእናንተም ደረጃ የማይደርሱባችሁ፣ እናንተ የሰራችሁትን ከሰራው በቀር ካሉትም ውስጥ እናንተ ተመራጮች ናችሁ። ከሁሉ ሰላት በኋላ 33 ጊዜ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ትላላችሁ። አላህም ስብሓነሁ ወተዓላ እንዲህ አለ።
ذلك فضل الله يؤتيه من يشاء والله ذو الفضل العظيم.